ዛሬ ጽናት ስታለቅስ እንደኔ አብሮ ያለቀሰና የተከዘ ነው። ጽናት ያለ እናት አድጌ እናት ለመሆን ለምን አላደልከኝም? ፈጣሪ ሆይ ምን አጥፍቼ ነው ይህን ያክል ፈተና የበዛው? ምሩም እንደ ምስኪን ሁና ወይም እንደ ለማኝ ሁና የሙስሊም አለባበስ ለብሳ እንደ ለማኝ ቤት ከገባች በኋላ ምሩን አሞኝታ ወደ ሱቅ ከላከቻት በኋላ የተመረዘ መርዝ ነገር ምግቡ ላይ ጨመረችበት። ክሮቤል ዛሬ በጣም ጀግናና ፈጣን ሆኖ ሮጦ ያንን ምግብ ሳይበሉት ከፈጣሪ በታች አድኗቸዋል። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? እኔ ደህና ነኝ አልሐምዱሊላህ። እንዲሁም ክርስቲያን ወገኖቼ ሰላም ሰላም ብያለሁኝ። በያለንበት የዓለም ዳርቻ ሰላም፣ ፍቅር፣ አንድነትን፣ መተሳሰብን ሀገራችንን ሰላም ያደርግልን። ለቻናል አዲስ የሆናችሁ subscribe፣ like፣ share፣ ሀሳብ አስተያየት በ comment እንዲሁም ነባር ቤተሰቦቼ ለምትሰጡኝ፣ ለምታበረታቱ፣ like share ለምታደርጉልኝ ከልብ ከልብ አመሰግናለሁኝ። ዛሬ በጣም በጉጉትና በተስፋ የምንጠብቀው ክፍል 33 የጽናት ድራማ ይዤላችሁ ከች ብያለሁ። ቪዲዮውን እስከ መጨረሻው ተከታተሉት፣ ትወዱታላችሁ። ዛሬ ጽናት በጣም የምታሳዝን የምታስለቅስ በጣም ደስ ብሏት ነበር ከክሮቤል ስላረገዘች እና የልጅ እናት ልሆን ነው፣ ክሮቤልም እንደዛው የልጅ አባት ልሆን ነው፣ የልጅን ፎቶ እሰቅላለሁ እያለ በጣም በተስፋ ያኔ ለእሷ ባይነግራትም በተስፋ ነበር ያለው። ግን አንዳንድ እየተረገመ ይህን ያክል ራስ ወዳጅ መሆን ጥሩ አይደለም። ራስ መውደድ ይህን ያክል ለራስ እንደምናስበው ለሰው ማሰብ ግድ ይለናል። ሰው ሁነን ሁላችንም ማለት ነው። በጣም አረመኔና ጨካኝ ሆና ያው ቤቲን ለጽናት መድኃኒት አብልታ ልጇን አወርዳለሁ ብላ ሳይሆን እሷ ትሞታለች ብላ ነበረ መድኃኒት የሰጠቻት። ፈጣሪ ብሎ ደግሞ ጽናትን አትርፎ ልጇን ወስዶባታል። ፈጣሪ ያለው ሆኗል ማለት ነው። ያም አልበቃ ብሏት ደግሞ ዛሬ ሁላቸውንም ለመጨረስ ነው የመጣችው። አንድ ጽናትን ብቻ ሳይሆን ሁላቸውንም እቤት ያሉትን በሙሉ ለመጨረስ ነበር የገባችው ቤት ውስጥ እንደ ምስኪን ሁና ማለት ነው። ግን ያሰበችውና ጭካኔዋ አልተሳካላትም። ጽናት ለቤቲ ደውላ ይህን ያክል ምን ጨካኝ ምን አረመኔ ብትሆኝ ነው አንቺ ይህን ያክል ለእኔ እንደዚህ ያደረግሽኝ? ፈጣሪ የዓለሙን ሐዘን በሙሉ ላንቺ ይስጥሽ፣ ሌላ ምንም አልልሽም እንኳ ስትላት እኔ ያንቺ እርግማንና ምንም ነገር ምንም አይደርስብኝም፣ ላምን ብዙ የለፋሁበትና ብዙ የታገልኩበትን ፍቅሬን ነው ያሳጣሽኝ። ስለዚህ ለአንቺ ለሚስኪኑ ልጅሽ ሳይሆን መድኃኒቱን ያደረግኩት አንቺን ይዞሽ ይሄዳል ብዬ ነበረ። አንቺን ግን ሳይወስድ ልጅሽን በመውሰዱ ባዝንም አዘን ይሄን ያክል አይደለም ነው ያለቻት። በጣም ነው የምታሳዝነው። ይሄን ያክል ዝቅ ብለሽ ለሰው ልጅ መድኃኒት ማብላት፣ የ3 ወር ከምናምን ልጅ መድኃኒት አብልተሽ ማስወረድ ራስ ወዳጅ። አንቺ ደግሞ ክሮቤልን መቼም መቼም እንደማታገኘው እኮ ታውቂያለሽ። ግን ለእኔ የግድ ለእኔ ካልሆነ ብለሽ ራስሽን ዝቅ አድርገሽ ይህን ያክል ለወንድ እንትን ማለት አልነበረብሽም። በጣም ባለጌ ወይም አሳፋሪ ነሽ፣ ከሶሲ የበለጥሽ ማለት ነው። ክሮቤልም ላናግራት ወይ እያለ ናሆምን ሲጠይቀው ጽናትን ላናግራት ሲለው አይ ተንስታ በጥፊ እንዳትልህ ካሁን በኋላ እንዳታናግራት ከፈለክ እንደውም ለ3 ቀን ወይም ለ4 ቀን ከቤት ውጣላት ነው ያለው ናሆም። ናሆም በጣም ጎበዝና አስተዋይ ሆኗል። በአሁኑ ሰዓት ለጽናት ያለው ክብር ከበፊትም ክብር አለው እሱ፣ አሁን ደግሞ እየበለጠ እየተንከባከባት እያሳቃት ደረጃ ላይ እንኳ ቁጭ ብላ ላምን እዚህ ቁጭ አልሽ ይቀዘቅዝሻል እኮ ምግብ በላሽ አልበላሽም ብሎ ነው የጠየቃት። በጣም ጎበዝ ለሴት ልጅ ክብር ያለው ማለት ነው ናሆሜ፣ በዚሁ ቀጥልበት። ጽናትም ክሮቤልን በአይኗ ማየት አትፈልግም። በአይኔ ማየት አልፈልግም፣ ክሮቤልን አየሁ ማለት ደረጃ ላይ ለምን ተቀመጥሽ እንኳ ብሎ ሲጠይቃት ደረጃ ላይ የተቀመጥኩት ክሮቤልን እንዳይደብረው ወይም እሱ አጠገብ ተቀምጬ የራሴን ብሶቴን ወይም ህመሜን መቀስቀስ ስለማልፈልግ ስለዚህ እሱን የቤት ይቀመጥ እኔ ደረጃ ላይ ልቀመጥ ብዬ ነው ስትል እዚህ መቀመጥማ የለብሽም ምኝታ ክላሴን በጣም ተመርሬያለሁ፣ ምኝታ ክላሴ አስጠልቶኛል ነው ያለችው። አሁንም እንደዚህ ሙና ይህን ሁሉ ድርጊት አድርጓት እንኳ ለራሱ ለክሮቤል ያላት ሀሳብና ሀሳቧ ክብሯ በጣም አሁንም እንዳለ ነው ማለት ነው። ለክሮቤል በጣም እንደምትወደው እዚህ ጋር ለራሱ አሁንም አልቆረጠችም ተስፋ። ጽናትዬ ክሮቤል ያንቺና ያንቺ ብቻ ነው፣ የማንም አይደለም። ቤቲም ይኸው ለአንቺ ያጠመደችው ወጥመድ ራሷን ነው እንደዚህ ያጋለጣት ማለት ነው። እሷማ እናንተ መድኃኒት አብልታ ጥላ ልትወጣ ነበረ። ፈጣሪ ብሎ ግን በክሮቤል እጅና በናሆም እጅ ገባች። ክሮቤል እንደዛ አንጠልጥሎ ሲያስገባት፣ ናሆም እንደዛ አንጠልጥሎ ሲያስገባት ክሮቤል ሲሮጥ እኔ ምሩ ምግቡን ስታቀርበው ወይኔ እኔ ለራሱ ካሁን ቀመሱት ካሁን ቀመሱት እያልኩኝ በጣም አስቤ ነበረ። ግን እንደዛ እየሮጠና እየገሰገሰ ነው ክሮቤል። ምግቡን በላችሁት ነው ያለው እንደገባ። ምግቡን ከዚህ ምግብ ቀምሳችኋል? ሌባ ሁናና ምስኪን ሁና የገባችው ቤቲ ስለሆነች ይህን ምግብ እንዳትበሉ እያለ ከነሱ ጋር ይህን ያክል አረመኔነት እሷ ምን እንደሆነች አላቅም። ከዛ አንጠልጥሏት ነበረ ናሆም የገባው ማለት ነው ወደ ቤት። ናሆም አልበቃው ብሎ ለራሱ እሷን ከገፈተረና ከጣላት በኋላ ንቅ ካደረጋ በኋላ ክሮቤል ሊጨርሳት ሲል ናሆም ነው ይችን ገለህ እስር ቤት መግባት የለብህም፣ ስለዚህ ተዋት፣ ንቀህ እንደመተው የሚያክል ነገር የለም ብሎ ክሮቤል ናሆም አዳነው ማለት ነው ክሮቤልን። ክሮቤል ዛሬ በጣም እንጃ በቃ በጣም ጀግናና የሆነ ሁልጊዜም ክሮቤል በሰው ነው የሚመራው፣ በራሱ ሳይሆን በሰው ይመራል። ሰው ወዳለው ነው የሚመራው ማለት ነው። ዛሬ ግን በጣም ጎበዝ ሆኗል። ናሆም እንኳ ራሱ እንደዚህ እየሮጥክ የምትሄደው ምን ሆነህ ነው? አይ በሰላም አይደለም የጽናትና የምሩ ስልክ የማይነሳው እኒህ ልጆች በሰላማቸው አይደለም፣ ስለዚህ ወደ ቤት መመለስ አለብኝ ብሎ እንኳ ለራሱ ያመጣው ክሮቤል ነው ማለት ነው። ለምን ክሮቤልና ምሩ ክሮቤልና ናሆም ውጭ ስለነበሩ እሷ ያንን ሰዓት ተጠቅማ ነበረ ቤቲ የገባችው ማለት ነው። እንደ ሙስሊም ለብሳ እየገባችው በጣም ባለጌ ቆሻሻ የሆነ ሴት ማለት ነው። እንጃ እንኳንም አነቀሽ፣ እንኳንም በቀደም በጥፊ ሲመታሽ እንደዛ በጣም ደስ ብሎ ነበር። አሁንም ደግሞ እንኳን አንቆ ጨርሶሽ ነበረ፣ ግን ናሆም አዳነሽ ማለት ነው ዛሬ። ያው ጽናትም ያለ እናት አድጌ እንዴት ፈጣሪ ሆይ እናት መሆን ታሳጣኛለህ? ወይም እኔ እናት መሆን አልችልም ወይ? ይህን ያክል ኃጢአቴ ምን ቢበዛ ነው እየፈተንከኝ? ስለዚህ በቃ ወልዳ ለመሳም ነበር ፍላጎቷ፣ ፈጣሪ ያላለውምና በዚች በአንዲት መናጤ ተንከሲስ ልጇን አታለች ማለት ነው ጽናት። ፈጣሪ ደግሞ ይተካታል ብዬ ተስፋ አለኝ ማለት ነው። ለምን ጽናት ማለት በጣም ጎበዝና ንጹሕ፣ ለሰው መጥፎ ነገር የማታስብ፣ ለሰው ትህትና ክብር ያላት ናት ማለት ነው። በጣም ጎበዝ ናት። ልጄን በቃ አጣሁት ብሎ ክሮቤል ለናሆም ሲያማክረው አንተ ይህን ሁላ ስትሆን ለጽናት አላሰብክም ማለት ነው፣ ለልጅህ ነው ያሰብከው። እንዴት ለልጅህ ለጽናት አላሰብክም? አሁን እኔ እኮ በቃ የልጅ አባት ልሆን ነው፣ ልጄን ሽኮኮ ብዬ ሲሄድና የልጅን ፎቶ ልጄ ጋር ስጫወት እየሳልኩ ነበረ፣ እንዴት እንደዚህ ታደርገኛለች ብሎ ነው ክሮቤል ለራሱ ዛሬ ለናሆም የነገረው ማለት ነው። ናሆምም እኔ አንቺን እዚህ ቤት ሳስገባሽ እኔ በጣም ጥፋተኛና በቃ እኔ ለራሴ ጥፋተኛ እንደሆንኩ ነው የተሰማኝ። ስለዚህ በጣም ይቅርበኝ ብሎ ሲላት ናሆም ለጽናት፣ ጽናትም አይ አንተ ናሆሜ መቼ ይቀርልኝ ነበረ እዚህ ቤትስ ባይሆን ኑሮ ፈጣሪ ይህንን ስለሚያመጣብኝ እዚህ ቤት ባይሆን ለራሱ የመጣ ነበረ። ስለዚህ ምንም ችግር የለውም፣ ይቅርታ አያስፈልገውም። ይሄ አንተ ለእኔ መጥፎ ነገር አስበህ ሳይሆን ለእኔ ጥሩ ነገር አስበህ ነው እዚህ ቤት እያስገባኝ ነው ያለችው። እሷ ለራሱ እንደዛ አድርገዋት ይህ ሁሉ በድለዋት በጣም እኔ እንጃ። ምሩ ምግብ እየሰራች እየተንከባከበቻት በጣም ጎበዝ ናት። በጣም ክሮቤልን ለራሱ እክላሱ ሂዳ እስከ መቼ አንተ ከሰው ሸሽተህ ወይስ እኔ ነው የምትሸሸው ወይስ ከፈጣሪ ነው የምትሸሸው? ስለዚህ አንተ ገብተህ ጽናትን በጣም አጽናት፣ ይቅርታ ጠይቃት። ስለዚህ እንደዚህ ለብቻ class እየዘጋህና ከእሷ ርቀህ እስከ መቼ የሚሆን ነገር የለም እያለች ክሮቤልን ይሄን 3 ቀን እኔ ስላለሁኝ ምንም ችግር የለውም። ከዛ በኋላ ግን እናንተ ተንከባከቧት። አሁን እኔ ምግብም እየሰራሁኝ ባትበላ ለራሱ ምግብ የተወሰነ አንዳንድ ነገሮችን እኔ እሰራላታለሁ፣ ምንም ችግር የለውም አለች ምሩ። በጣም ጎበዝና አስተዋይ ምሩ።
ጀግና ሴት ማለት ምሩ ናት። አሁን እዚህ ላይ ማለት ነው። ለምን ለጽናት በጣም ታስፈልጋታለች። ጽናት አሁን እዚህ ጋር ሰው ከጎኗ መሆን አለበት። ተጎድታለች እዚህ ጋር በብዙ ነገር፣ እዚህ ጋር እንኳ መደፈሯና ማርገዟ እንዳለ ሆኖ ያንን ነገር ትታ ልጇን ወልዳና ለማሳደግ ነበረ ጥረቷ ማለት ነው። እኔ ልጄን ለምኝም ቢሆን አሳድገዋለሁኝ፣ ምንም ችግር የለብኝም፣ ፈጣሪ ጤነኛ ልጅ ይስጠኝ እንጂ ብላ ነበር ውስጧን ያሳመነችው። ክሮቤል ለራሱ አንተ ባታምን እንኳ እኔ አሳድገዋለሁ ነበር ያለው ናሁም ማለት ነው በቀደም ቪዲዮ ላይ። እና ፈጣሪ አላለውም እና ሲወስድባት ስታለቅስ ቤቲ ላይ ደውላ ስታለቅስ እኔ እንጃ በጣም ነው የተሰማኝ፣ አለቀስኩኝ። ወይኔ ልጄ ስትል በቃ ልጄ ልጄ ስትል በጣም አሳዘነችኝ። ይህን ያክል አረመኔነት፣ ሴት ሆና በሴት ላይ ጭካኔ ብላ ብላ ደግሞ አሁን ኒቃብ ለብሳ ልጨርሳቸው ሁሉንም ከቻለች ቤት ውስጥ። በጣም ይደብራል፣ በጣም ያስጠላል እንደዚህ መሆን ማለት ነው። ቤቲ ራስ ወዳጅ አትሁኝ። ሲበዛ ሲበዛ ራስ ወዳጅ በጣም ያስጠላል። እና ጽናትዬ ይተካሻል፣ ፈጣሪ ይተካሻል። ክሮቤልም ያንቺ ብቻ ነው እንጂ የማንም የማንም እንዳልሆነ አስጠንቅቄ እነግርሻለሁኝ። በጣም ጎበዝ፣ ይህን ትህትናሽንና አስተማሪነትሽን በዚሁ ቀጥይበት። ለዛሬ ይዤላችሁ የመጣሁት ቪዲዮ ይህንን ይመስላል። በያለንበት የዓለም ዳርቻ ሰላም፣ ፍቅር፣ አንድነትን፣ መተሳሰብን ሀገራችንን ሰላም ያደርግልን። ሁላችንም በየሃይማኖታችን በጸሎት በዱዓ እንበርታ እያልኩኝ ለዛሬ ይዤላችሁ የመጣሁት ቪዲዮ የጽናት ይህንን ይመስላል። በያለንበት ሰላማችን ብዝት ብዝዝት ይበልልኝ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ።